መምህር ቅኔ ምን አሉ? አንድ ቀን ሞት ፍቅርና እግዚአብሔር በመንገድ ላይ እየሄዱ ነው። መሸባቸው፣ ደከማቸውና ምን እናርግ ሲሉ ቀረብ ካለ መንደር ላይ ሄደን እንግድነት እንጠይቅ ተባለ። ተስማሙና በመጀመሪያ እግዚአብሔር ሄደ አሉ። ሄዶ አንኳኩቶ ጠየቀ። ጎበዝ የመሸበት እንግዳ ነኝ አሳድሩኝ አለ። ባለቤቱም ግባ አለው፣ አስገባ። ቁጭ ካረገው በኋላ ጌታዬ ማን ትባላለህ? አይ እኔ ፈጣሪ ነኝ እግዚአብሔር እባላለሁ አለው። ሰውየው እናቴ የቆላ ከዘራውን ላታርጉ እግዚአብሔር ስለምንህ ስጠይቅህ ስጾም ስጸልይ ስቸገር አንድ ቀን መልስ ሳትሰጠኝ ምን አይነት ቀልደኛ ብትሆን ነው ቤት የመጣው ብሎ በቆላ ከዘራ እያሯሯጠ መጣ። እግዚአብሔር እንዴት ኧረ አይሆንም እንደዚህ እንደዚህ አሉ። እሺ ምን ይሻ ፍቅር ሞክር። እሺ ፍቅር ሄደ። ሌላኛው ቤት እንግዲህ መሸብኝ የእግዚአብሔር እንግዳ ነኝ አሳድሩኝ ገባ። ቁጭ አለ። ተመሳሳይ ጥያቄ መጣ። ማን ፍቅር እባላለሁ። እናቴ የገባበት ቤት ሚስቱ ጥላው የሄደች ንብረቱን የተካፈለች ገና ወር ሳይሞላት ሌላ ያገባች ከግድግዳው ላይ ላጣረጋ ጠመንጃው ፍቅር ለአንተ ተገዝቼ አንተን አክብሬ በኖርክ የሰው መሳለቂያ መዋረጃ የአሽሙር መጫወቻ የአሜት ቡና መጠጫ አድርገኝ ፍቅርም እንዴት ሆነ ተባለ። ኧረ እናቴ ሰፈር ከባድ ነው፣ ምን ይሻላል ሲባል ሞት አንተ አይሆንም፣ ለእግዚአብሔርና ለፍቅር ያልተመለሰ ሰፈር ለእኔ እሺ እያለ እያጉረመረመ ሄደ። አንኳኳ አንድ ቤት፣ ሌላኛው ቤት ተመሳሳይ ጥያቄ። ማነህ? እኔ መላከ ሞት ነኝ። ሞት ሰውየው ባለቤቱ ድፍት ብሎ ጌታዬ፣ ንጉሴ፣ አለኝታዬ ግባልኝ፣ ምን ይሁን ድሃ አትል ሀብታም፣ ቀጭን አትል ወፍራም አትል ቆንጆ አትል ፉንጋ አትል አቅም ያለው አትል ስልጣን የሌለው አትል ሁሉንም በኩል የምታስተናግድ ምን ይምጣ ምን ይቅረብልሃል? ኧረ እኔ ሁለት ወዳጆች እሺ ቢሆኑስ ይምጡ። ገባ ተበላ። እኛ እኮ ነን እና እግዚአብሔርን ከቤታችን አሯሩጠን ፍቅርን በጠመንጃ ደቅነን ተራርቀን ሞትን እንግዳ አድርገን በየቤታችን አልተቀበልን፣ ሊያውም ጠብር ግፍ ብለን አላስተናገር ነው። የእኛ ታሪክ እኮ ሌላ ምንም የለው። ሞት ብቻ እንግዳችን ሆኖ እግሩን አጥበን አብልተን ጠብር ግፍ ብለን አላስተናገር ነው።